እባላለሁ። የመጣሁት ከጅጅጋ ነው እና እግዚአብሔር እዚህ ለተቀደሰች ስፍራ ላበቃኝ ለእግዚአብሔር ክብር ምስጋና ይግባው። አመስግኑልኝ። ሁለታችንም በኮንስትራክሽን ነው የምንሰራው።
እሺ።
እኔ አሁን ከ6 ወር በፊት የመኪና አደጋ አጋጥሞ ነበር። ያው ሶስተኛ ልጅ ሆዷ ውስጥ አለ አሁን ማለት ነው።
ምን አልከኝ?
ሶስተኛ ልጅ ሆዷ ውስጥ አለ።
ሆዷ ውስጥ አለ።
አዎ። እና እኔን ገጠመኝ።
So የመኪና አደጋ ገጠመህ። እሷ በጌታ ነች፣ አንተ በዓለም ነህ።
አዎ።
እሺ።
እና ወደ እኔ ያመጣሁትኝ ከስምንት ከሰባት ከስምንት አዎ።
ማለት back አስደረካት።
እና ከዛም በኋላ በቃ እየኖርን ነበር። ያው ኑሮ አይደለም እየኖርን ነበረ። የመኪና አደጋ እዚህ ወደ አሰበ ተፈሪ አካባቢ ላይ።
ምን አይነት መኪና?
የጭነት መኪና ነው። ኮንስትራክሽን ነው የምንሰራው። ብረት ገብቶበታል እጄ ውስጥ። አሁን አንድ ወሩ ነው ከወጣ ከዮርዳኖስ። እና ከዛ ተመልሼ ስሄድ
ይታያቸዋል ቅዱሳን፣ ሽንት ቤት ውስጥ ይታያቸዋል። አያችሁት? የተጠቀለለውም እሱ ነው።
1 ሜትር ከ85 ነው ያ ብቻው ማለት ነው የለካሁት።
ምንድን ነው?
በቃ ትል ነገር ነው። መጀመሪያ የታየኝ እንደ ኮሶ ነው።
ይሄ
ነው ለብቻው ያለው።
Okay፣ ቆይ ንገረን እስቲ መጀመሪያ።
እና በቃ ህይወት ተወሳሰበ። እሷም ታመመች። ታማ እኔም ታምሜ ነው ያለሁት። ይሄ እጅ ብረት አንድ ወሩ ነው ከወጣልኝ። መጨረሻ እሷን አሳክሜ ለእኔ የተባለውን ብር ለእሷ ነው ያረኩላት። በጀርባዋም መርፌ እየተወጋች ነበረ። ምንም ለውጥ የለም። ጅጅጋ ይዣት ሄጄ ማለት ጅጅጋ ነው የምንኖረው። ሪፈራል ሆስፒታል ሄድንና ዋጋው ቅናሽ ስለነበረ ከዛም በኋላ እኔ ካሁን በኋላ ተስፋዬ ሁሌ ማለት ነው Jesus TV ለሊት ለሊት ስለማተኛ ከፍታ ነው የምታድረው ማለት ነው። እና ተያያዙም በሚሉ ሰዓት የእግዚአብሔር ሰው እንያያዛለን። ያመማችሁትን ቦታ ያዙ ሲባልም እኔ እዚሽ ጋር ትንሽ እጢ አለችብኝ፣ እንደገና sinus ም አለብኝ፣ ጨጓራ ኩላሊትም አለብኝ። በቃ ያመኛል፣ ያነጫንጨኛል። አንዳንዴ ያው ማጣትም ችግሮችም ልጆችም አሉ ውስብስብ ምናምን የሆነብን፣ መስሪያ ቤትም በስነ ስርዓት እያስተናገድን አልነበረም። ካሁን በኋላ የምን ሐኪም ነው ቀጥታ Jesus TV ሂድና አጸልይልኝ በምትል ሰዓት ከኔ ጋራ ማለት ነው ከኔ ጋራ በቃ ጭቅጭቅ ሁሉን ፈጥር ነበር።
አጨብጭቡ።
እና Jesus በምትከፍት ሰዓት እኔ ቃና ከፍታለሁኝ እና በቃ የሆነ ጫት እቅም አለው።
Jesus TV እያየህ?
አዎ፣ ውጪ ወጥቼ ነው ሲጋራ ማጨሳለሁ። በቃ ስናድር ስበሳጭና በቃ ውጪ ላይ?
ውስጥ ገብተህ ነው የምትቀመው ወይስ ውጪ ላይ?
አዎ፣ ጫቱን ውጪ እቤት ቅማለሁ፣ ሲጋራ ውጪ አጨሳለሁ። ከዛ እያጨስኩ እያለ ድምጽ ጨመረችብኝ እና እኔ ውጭ ላይ ነኝ፣ ወደ 10 ሜትር ግቢ ውስጥ ማለት ነው። ሄጄ ውሃ ልክ ላይ ተቀምጫለሁ። እንዲህ ተንቀጠቀጥኩኝና ስለ ፎቶ እያወራች ነበረ። ከዛም በኋላ በቃ ሰውነቴ እንዳለ የወጋጋኝ ጀመረ ማለት ነው።
Okay፣ እየቃምክ ነው?
አዎ፣ እየቃምኩ ነው። ጫቱን አቆምኩት።
Okay።
ገባሁ ወደ ቤት። ብርድ ነው ምናምን ብዬ ማለት ነው እንትን amoxicillin ምናምን ስለነበረ እሱን ተጠቀምኩና ተጠቅልዬ ተኛሁ እና በቃ አዎ ትቼው አስጠልቶኛል።
ጫቱን ትተህ?
በቃ።
Okay፣ ድምጽ ጨመረችብህ።
በቃ 100 ላይ ስታረገው ከግቢም አልፎ ውጪም ያናውጥ ነበርና እሷ እንደዛ ሆና እያመማት ነው። እና ከዛም በኋላ ማለት ነው ወሰንኩኝ፣ እኔ ወሰንኩኝና ፎቶውንም ይዤ ልመጣ እዚህም ጌታን ለመቀበል ወሰንኩኝ።
እሺ።
የወሰንኩኝ ቀን ማለት ነው ትል አየሁኝ። ትል ያው ዝም ብሎ የሚወጣ የኮሶ አይነት ትል ማለት ነው። ከዛም በኋላ የኮሶ ትል ነው፣ ቁርጠትም የለም ምንም የለም፣ ይሄ የሚወጋጋኝ ብቻ ነው ምናምን ብዬ የኮሶ መድኃኒት ይዤዋለሁ። መድኃኒቱን ጠዋት ሁለት ማታ ሁለት ለሁለት ቀን ተሰጠኝ።
እሺ።
ተጠቀምኩት እሱን ማለት ነው። እሱ ስጠቀም ምንም የለም። እንግዲህ ድሮ ከ15 ዓመት በፊት እንደዚህ የኮሶ ምናምን ነገር ብሎ ሲሰጡን አንዴ ጠቅልሎ ነበር የሚያወጣው። አሁን ደገምኩና ስጠይቅ አሁንም ሶስት ፍሬ ሰጡኝ። ሶስቱ ፍሬ በጠዋት ጠዋት አንድ አንድ ነው የሚዋጠው ለ3 ቀን ማለት ነው። 3 ቀን ተጠቀምኩኝ፣ የለም። ከዛ በአራተኛው ቀን ቅዳሜ ነገ ልነሳ ነው፣ ትላንት ልነሳ ነው፣ ዛሬ ነው የገባሁት ሲሄድ አድሬ ማለት ነው። ከትላንትና ወዲያ ሽንት ቤት በምገባ ሰዓት ማለት ነው ውጭ ላይ ነው የተጠቀምኩት። ያው እዚህ ላይም አለ እንደሚታየው ሲል ከተጠቀምኩ በኋላ ተጠቅልሎ የመጣው በእንጨት ምናምን ነገር ሳረገው ረጅም ነው፣ በጣም ረጅም ነው።
ህይወት አለው።
ህይወት አለው፣ ይንቀሳቀሳል። ከዛም በኋላ እያነከሰች መጣችና በቃ መሰከረች። ባለቤቴ ሽንት ቤት ድረስ መታ ሳይታጠብ ነው በእጇ እንደ የዘረጋችው ማለት ነው ሽንት ቤቱ ሲሚንቶ ላይ። ከዛም በኋላ ሜትር ለማምጣት ራሱ ቸኩላ ኤሌክትሪክ ገመድ አመጣችና እንደዚህ አስተኛችው። እዛ ጫፉ ላይ ቆረጠችና ያንን ስንለካው 1 ሜትር ከ85 ከቋጠሮ ውጭ ማለት ነው። የተቋጠረ አለ አይደለም? የተቋጠረውን አለካ ነው። እንደገና ለብቻም ያለ አለ።
አንድ ጥያቄ አለኝ። ልክ Jesus TV ን ስትመለከት ምን ሆንክ?
በቃ ውስጤ በቃ የሆነ ፍርሃት ነገር ምናምን በቃ ሰውነቴም ተንቀጠቀጠ በዛን ሰዓት ማለት ነው። ነገርየውን እየተጠቀምኩ ባለው ሰዓት መጥቼ ራሱ አዎ መጥቼ ለምን ሲጋራውን ነው ውጭ እያጨስኩ ያለሁት፣ ለምንድን ነው እንደዚህ ምናምን የምትከፍቺው ምናምን ነገር ብዬ እንደ መቆጣትም እያመማትም ስለነበረ እና በቃ አይ አንተም ያነጫነጭህ ትለኛለች እሷ ማለት ነው።
ምኑን? ጫቱን?
ታማ ነው ያለችው እኮ። እኔ ወደዚህ መምጣት የፈለኩት የእሷን ፎቶ ይዤ ነው መጀመሪያ ማለት ነው። ከወሰንኩኝ በኋላ ነው ይህንን ምልክት ያየሁት እና እግዚአብሔር የተመሰገነ ይሁን።
ከዛ በኋላ ምን ሆንክ አንተ?
በቃ አርብ እኮ ነው ትላንትና ወዲያ ማለት ነው ማታ የወጣው።
የወጣው?
ዛሬ ፕሮግራም አለኝ ደውዬ እዚህ እሁድ ነው ፕሮግራሙ፣ የእግዚአብሔር ሰው የሚኖሩት እሁድ ነው ብለውኛል። እሁድ ነው ሲባል ቅዳሜ ነው መነሳት ያለብኝ። ቅዳሜ 8 ሰዓት ነው ከዛ የምንነሳው እኛ ማለት ነው። ጠዋት እዚህ እንገባለን ቦሌ።
ከየት ነው የመጣኸው?
ከጅጅጋ ነው።
ከጅጅጋ። ዓይንህን ጨፍን። ገዳይ መንፈስ ዘመኑን ያንከራተታችሁ ነፍሰ ገዳይ ለቀው! እርጉም መንፈስ ጩህና ውጣ! ጩህና ውጣ! በኃይል በኃይል ጩህ! በኢየሱስ ስም አንድ ሁለት ሶስት በኃይል ድገም! አሁንም ድገም! በኃይል ከዚህ በላይ ከዚህ በላይ መጨረሻ። አሜን። ጌታን ለመቀበል ወስነሃል?
ወስኛለሁ።
ተንበርከክ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ። እኔ በደለኛ ነኝ።
እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚሽ ምድር ስለ እኔ ኃጢአት እንደመጣ እኔ አምናለሁ።
በማርያም ውስጥ ተጸንሰህ ወደዚሽ ምድር ስለ እኔ ኃጢአት እንደመጣ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ጻፈው።
ወደዚሽ ምድር ለፍርድ ስትመጣ አስበኝ።
ወደዚሽ ምድር ለፍርድ ስትመጣ አስበኝ።
አሜን።
አሜን።
ስምህ በሕይወት መዝገብ ላይ ተጽፏል።
አሜን።
ይሄ ብቻ አይደለም።
አሜን።
በሰውነት ላይ ደግሞ ደምን የሚበላ በሽታ ወጥቷል።
አሜን።
ገብቶሃል?
አሜን።
በኢየሱስ ክርስቶስ ስም ሄደህ ተመርመር።
አሜን። አሜን። አሜን።
እልልታ ጭብጨባ ለኢየሱስ።
ማለት ለእሷ ላጸልይ ነው አመጣጤም፣ እሷም እንዲጸለይልኝ እፈልጋለሁ።
ፈቃደኛ ነሽ ወይ? Okay። ባለቤትህ ሞት መንፈስ ውስጡ አለ። ማነው ስሟ ባለቤትህ? ኢየሩስ። ዝግጁ ነሽ ወይ? አሁን ስምሽን ማን ልበል?
ብያለሁ።
ስምሽን ማን ልበል? ኢየሩስ። አሁን ልጸልይልሽ። ፈቃደኛ ነሽ? ማንኛውም የሞት ኃይል ከላይ ላይ እንድትወጣ አዝሃለሁ። ልቀቃትና እየጮክ ወደ ጥልቅ ግባ። ውጣ! ከላይዋ ላይ እየጮክ እንድትወጣ አዝሃለሁ። ነፍሰ ገዳይ መንፈስ፣ ነፍሰ ገዳይ መንፈስ፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል።
በኃይል ከዚህ በላይ ጩሁና ውጣ፣ ውጣ፣ ልቀቃት። የመጨረሻ አንድ ጊዜ ጩሁና ውጣ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ነፃ ወጥተሻል። ኦ